ሰላም ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። እንደተለመደው subscribe አድርጉ እንላለን። Share አድርጉ፣ like አድርጉ፣ comment suggestion please ባካችሁን። እንግዲህ comment ኦች በጣም comment ኦች እየደረሱ ነው። ብዙ ብዙ የሚገርሙ ከጠበቅኩት በላይ ብዙ comment ኦች እየደረሱኝ ነው። ማስተካከያዎችም እንዳደርግ የነገሩኝ በጣም ብዙ ሰዎች አሉ። እንዲሁም ደግሞ ሌሎች language ኦች ላይ እንዳሻሽል እንዳቀርብ የጠየቃችሁኝ ያላችሁ፣ በቀጣይነት ሁሉንም እናስተካክላለን። እንደ ጅምር ግን ጥሩ ነው። Generally እንዳያችሁት comment የሚሰጠው ፌስቡክ ላይ የሚሆን ዩቲዩብ ላይ እንዳያችሁት ነው እንላለን። አሁን የምናየው ያው ፋይልን ስለተማርን የተወሰነ simple project አለች። Banking system ይባላል። በነገራችን ላይ ይሄ ከአንድች project download አድርጌ እሷን በጣም ለእናንተ ቀለል ይላል በሚል መልኩ ያስተማርናችሁን ብቻ የተማርነውን እዚህ ላይ እነሱን አካተን ነው ያዘጋጀነው። ስለዚህ በጣም ቀላል እንደሚሆን ተስፋ አደርጋለሁ ማለት ነው። በቅድሚያ ምን ያደርጋል፣ ምንድን ነው የሚሰራው ምናምን የሚለው ነገር simple ነው ያሳያል። እዚህ ጋር እንደምታዩት ከላይ ጀምሮ እንድናየው iostream ይታወቃል። Cout፣ cin፣ ser፣ clog ማን ነው fstream፣ fstream ደግሞ file፣ ifstream፣ ofstream እና fstream class ኦችን ለመጠቀም፣ iomanip input output manipulation ነው የሚለው። Input output manipulation input display በምናደርግበት ሰዓት precision እናስቀምጥ ማለት ምንድነው መመሪያ እናስቀምጣለን። ለምሳሌ አሁን set W የሚባል አለ። Set W ማለት set width ማለት ነው። Width ኡን set አድርግልኝ፣ ስፋቱን display በሚሆንበት ሰዓት ይሄን ያህል አድርግልኝ። Set precision የሚባል አለ ደግሞ። Set precision ከ decimal በኋላ ያሉትን point ኦች፣ ከ point በኋላ ያሉትን ቁጥሮች ሁለት አድርግልኝ፣ ሶስት አድርግልኝ እና እንደዚህ አይነት ነው። እች ደግሞ የምታገለግለው ለ system እስካሁን አልተጠቀምነውም። ይሄንን system color ለመስጠት ስንፈልግ system clear screen፣ እቺ ነገር ደግሞ screen ኗን clear ማድረግ የሚል ነው። ስለዚህ ከዛ ጋር የተያያዘ ነው። በነገራችን ላይ እነዚህ ነገሮችን comment በማድረግ ማወቅ ትችላላችሁ። ፕሮጀክት እንደዚህ እንትን ስትሉ comment አድርጋችሁ ምን error ያመጣል የሚለው ይኸው ይህቺ ነገር error ሆና ተገኘች ማለት ነው። ምክንያቱ ምንድን ነው? ይሄንን comment ስላደረግነው ማለት ነው። በዚህ way መረዳት ትችላላችሁ። Using namespace std structure create አደረግን። Account የሚባል structure create አደረግን። ስንት data member አለው? አራት። አላማቸው ምንድን ነው? ይሄኛው account number ነው። ይሄኛው name of the account, the user፣ የ account number ኡ ባለቤት፣ deposit የምናስቀምጠው ገንዘብ ማለት ነው። በየጊዜው type የሚለው checking account እና saving account C እና S በመባል ይታወቃል ማለት ነው። ስለዚህ data member ነው፣ አለቀ። ይሄ ተምረነዋል። እነዚህ ደግሞ function declaration ይባላሉ። Function declaration ሁሉም void ናቸው። ሁሉም void ናቸው። ሁሉም void ናቸው እንዳያችሁት። የመጀመሪያው write account ይላል። መጀመሪያ ላይ account create ስናደርግ የሚያስፈልገን function ነው ማለት ነው። Display all የሁሉንም account፣ ለምሳሌ 10 account ያላቸው ሰዎች ቢኖሩ የ10ሩንም display ያደርግልናል ማለት ነው። Specific ሲል የአንድ ሰው ማለት ነው። Specific ከሆነ የዛን ሰው account number መላክ ይኖርብናል። ስለዚህ እዚች ጋር አንድ parameter አለው ማለት ነው። Modify account፣ account modify ስናደርግ የማንን ነው የሚል ይጠይቀናል። ስለዚህ account number መስጠት ይኖርብናል ማለት ነው። Modify የምናደርገው ምንም አይደለም። ምናልባት እዚህ ላይ ትንሽ በደንብ friendly አይደለም፣ በጣም robust አይደለም። ታዩታላችሁ ራሳችሁ ችግሩን። ነገር ግን modify ሀሳቡ የዛ ውስጥ ያለውን name ኡን ምናምን መቀየር ካስፈለገ ለማለት ነው። Delete account account ኡን delete ማድረግ የማትፈልጉት ከሆነ ማለት ነው። እና delete ስታደርጉ ደግሞ account name ያስፈልገዋል ማለት ነው። Deposit እና withdrawal አንድ ላይ ነው። Deposit ማስቀመጥ ማለት ነው። Withdraw ማለት ደግሞ ማውጣት፣ ከባንክ ማውጣት። ስለዚህ ለነዛ deposit ም ስናደርግ ሁለት parameter ያስፈልገዋል። እነዚህ ሁለት parameter ኦች አንዱ saving account ነው ወይስ ምንድን ነው የሚለው ነው። ሌላኛው account number ኡ ራሱ ነው። Saving account ነው ወይስ checking account ነው የሚል አለ። ሌላ option ማለት ነው። ሌላኛው ደግሞ የ account number ኡ ነው። Intro የሚለው simply display የሚሆን ነው ማለት ነው። እነዚህ ሁላ ያየናቸው function declaration ማሳወቅ ማለት ነው። ማሳወቅ account ብለን create አደረግን። አንድ object create አደረግን account ብለን። Account ን Create ስና ዋናው በሚል structure ላይ ባስተማርኳችሁ መሰረት ዋናው original ኡን መጠቀም አንችልም። ስለማንችል object create ማድረግ አለብን፣ ኮፒ ማድረግ አለብን ብለናል። AC ማለት አሁን ማን ነው? እነዚህ አራት member ኦች በውስጥ ታዋቂነት አሉት ማለት ነው። ስለዚህ every C++ program, as I told you, እንደነገርኳችሁ፣ ይቅርታ፣ እንደነገርኳችሁ ከምን ይጀምራል? ከ main function ይጀምራል። ስለዚህ 25 ቁጥር line number 25 ነው። 25፣ ከ25 ወደ 26፣ 27፣ 28። እችኛዋ 28 ምንድን ነው? Color ነው የሚያሳየው። ይሄ color ኡ ታዩታላችሁ ራሳችሁ። ይህን አንድ variable declare አደረግን ማለት ነው። ሌላው እዚህ ጋም አንድ variable int num አልን፣ አንድ variable declare አደረግን። Intro የምትል function ነው በቅድሚያ call ያደረግነው ማለት ነው። በቅድሚያ call ያደረግነው intro የሚል function ነው። ስለዚህ color ኡን በቅድሚያ ይቀይረዋል። ከዛ ሁለት variable declare ያደርጋል። Intro ይመጣል። Intro ማለት የት ነው የሚለውን እንሂድ። ስለዚህ ከ line number 31 intro definition ወዳለበት ይሄዳል ማለት ነው። ስለዚህ intro የሚለው በአጋጣሚ ታች ጋ ነው። እንሂድ ወደ ታች፣ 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 intro ደረስን። ስለዚህ የመጀመሪያው display የሚሆነው ይሄ ነው። Color ኡን እንደቀየረ ይሄ display ይሆናል። Cin dot get አሁን እዚህ ጋር "This is from Ethio Programming YouTube channel. Please subscribe if you want to get more videos" ጨምሮ "We are always here to help you get more knowledge. Stay tuned with us" ይላል። ይሄ simply display የሚሆን ነው። እነዚህ ነገሮች star ኦች cout ነው ያደረግናቸው፣ የተለየ ነገር የለው ማለት ነው። "Press any key to get started" ይላል። ለምን መሰላችሁ? እቺ cin dot get ማለት character ስጠኝ፣ cin ከ keyboard እያልን ነው አይደለ? Get ይላል። ምናልባት የዚህ analogous በ Borland የምትጠቀሙ ካላችሁ getch የሚለው ማለት ነው። Character ን get ያደርጋል፣ የዛኔ out ያደርጋል ማለት ነው። ስለዚህ አሁን ይሄን display ያደርጋል፣ ይሄን display ያደርጋል ብለናል። እስኪ መልሰን የት ጋር ይሆናል የሚለው እዚሁ main function ላይ intro ን call አደረግን። Intro ን call አድርገን get የሆነ character ስንነካው cin dot get የሚለው አንድ character ንካ ነው። የሆነ character ስንነካ screen ኑ clear ይሆንና ይሄ image ይሄኛው ይመጣል ማለት ነው። ስለዚህ run እናድርገው እስኪ። Run ስናደርግ በቅድሚያ color ኡ ይቀየራል። Color ኡ ይኸው እንደምታዩት ነው። Color ኡ ከተቀየረ በኋላ ይሄ ይመጣል። እነዚህ ሙሉ part ኦች intro ላይ ያሉት ናቸው የሚመጡት። እቺ blink የምታደርገዋ ነገር cin dot get ነች ማለት ነው። ስለዚህ ልውረድና እታች ጋር ባሳያችሁ cin dot get እየጠበቀን ነው። የሆነ character press any key ይላል። Cin dot get እየጠበቀኝ ነው። እቺ ልክ እንደነካው ከ line number 313 በቀጥታ የሚሄደው የት ነው ብለናል። ከ line number 13 introduction ኑ ወዳለቀበት ነው የሚሄደው ማለት ነው። Introduction ኑ ያለቀበት ማለት system clear ያደርጋል ማለት ነው። Any key ስነካ clear ያደርግና ይሄን ያሳየኛል። ስለዚህ የመጀመሪያው የሚመጣው ይሄ ነው ማለት ነው። ስለዚህ እንዲህ እናድርገውና any key, any key, any key from the character, any key, any key። ይኸው ስነካ ማነው ነካውኝ character። ከዛ enter ስል በቀጥታ ወደዚህኛው ነው። የትኛውም character ብነካ enter ብትሉት አውቶማቲክ ነው፣ ግን any character ነክታችሁ enter ማለት ይኖርብናል። I think enter is the best one። ስለዚህ ወደዚህ ሜኑ መጣ። ይሄ ሜኑ ማለት የት ጋ ነው? እዚህ ውስጥ ነን ማለት ነው። እዚህ ውስጥ አሁን እቺ select your option ይላል። መጀመሪያ main menu አለ፣ new account፣ deposit፣ amount። Clear screen ለምንድን ነው የሚጠቅመው ካላችሁኝ ቅድም የመጣው welcome Ethio Programming ምናምን የሚለው ጽሁፍ ጠፍቷል። Clear screen clear አድርጎታል screen ኑን ማለት ነው። Main menu ይላል። ከዛ new account ከፈለክ፣ deposit ማድረግ ከፈለክ new account 1 ቁጥር፣ 2 ቁጥር deposit፣ 3 ቁጥር withdraw፣ 4 balance፣ 5 ምናምን ምናምን ይላል። ስምንተኛው exit። ከዛ select option 1 through 8 ይላል። ይኸው እዚህ ጋር እቺ blink የምታደርገዋ ነገር character እየጠበቀች ነው። Character መስጠት ያለብን ከነዚህ ከስምንቱ ውስጥ ነው ማለት ነው። ይሄኛው ለምን ቁጥር አይሆንም ወይ? ይቻላል፣ ቁጥር መሆን ይችላል። Character ሆኗል። Switch ላይ character ስለተጠቀምነው ነው። ይሄው switch ላይ እቺ በ quotation ስላደረግነው ቁጥርም ቢሆን በ quotation ከሆነ እንደ character ነው የሚደረገው ማለት ነው። ማንም ይሁን ማን በ quotation ከሆነ እንደ character ነው። ስለዚህ አንድ ቁጥርን ብነካ የት ነው የሚሄደው? Write account ላይ ይሄዳል ማለት ነው። አንድ ቁጥርን እስኪ አንድ ቁጥርን ልንካው፣ write account ላይ ይሄዳል። Write account 51 ነው። ከ51 write account የሚለው function definition ጋር እንሄዳለን ማለት ነው። ስለዚህ በቀጥታ አንድ ቁጥርን እንጫን። አንድ ቁጥርን ተጭነን enter ስንለው Enter the account number አለኝ። ስለዚህ አሁን ይቺ write account ያለችው የት ነው የሚለውን እንሂድ። እቺ ማለት የት ጋ ነች write account ያለችው የሚለው ይኸውና write account ነው። ስለዚህ write account ላይ አንድ object create ያደርጋል AC የሚባል። ስለዚህ AC ማለት ምን ምን አለው? Account number፣ name፣ type፣ deposit ምናምን የሚለው አለው ማለት ነው። ስለዚህ አሁን ይሄ write account ለመጀመሪያ ጊዜ create ስናደርግ ነው ማለት ነው። ለመጀመሪያ ጊዜ create ስናደርግ enter account number አለኝ። ከዛ በፊት አንድ file create ያደርጋል። Ofstream file ነው፣ ለመጻፍ ነው የሚያገለግለው። AC account number account object ነው ወይም ኮፒ ነው፣ ከ account copy የተደረገ ነው። በውስጥ ታዋቂነት name፣ type፣ deposit ምናምን የሚሉት ነገሮች አሉ ማለት ነው። ስለዚህ out file dot open ይላል። Out file dot open associate አደረግነው ማን out file ንና ይሄንን file፣ physical file ኡ ይሄ ነው፣ logical file ኡ ይሄ ነው። Associate አደረግነው። በ binary mode ነው ያደረግነው። ፋይሉን የምንፈልገው append ለማድረግ ነው፣ which is ሌላ አላዩ ላይ ሌላ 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 እየጻፍን እንድንሄድ append እንዲያደርግልን ነው አላማችን ማለት ነው። ከዛ enter the account number አለኝ። Account number ን አስገባ አለኝ። ይኸው account number፣ enter the account number የሚለው ጽሁፍ ይኸውና። ስለዚህ አሁን ይቺ cin እየጠበቀኝ ነው ማለት ነው። ስለዚህ አንድ ቁጥርን ልስጠው፣ account number ስላለኝ አንድ ቁጥርን ልስጠው። አንድ ሰጠውትና enter ስለው የሚቀጥለው የሚመጣው enter account name ነው የሚለው፣ account name ነው የሚለው። ስለዚህ አንድ ቁጥር ሰጥቼ enter ስለው enter account holder name ይላል። ሸፍኛው ነው እዚህ ጋር enter account holder name ነው የሚለው። ስለዚህ እሱን ደግሞ እንሰጠዋለን። እዚች ጋር cin dot ignore የሚለው get line ስንጠቀም እቺን መጠቀም አለብን። Cin የሚለው keyboard የምንጠቀመው አንዳንዴ busy ሆኖ ሊሆን ስለሚችል እዚህ ላይ cin ላይ ያለን ነገር ነፃ ማድረግ ጥሩ ነው። Get በምንጠቀምበት cin dot get ም ስንጠቀም cin dot get line ም ስንጠቀም እቺ ነገር በጣም ወሳኝ ነች እላለሁ። አለዚያ በጣም ችግር ይፈጥራል የሚለውን ሀሳብ አስተላልፋለሁ። ስለዚህ account holder name ኡን ስጠኝ አለኝ። ለምሳሌ ኤልያስ ልበለው የ account holder name ኡን። ይኸው እዚህ ጋር type ኡ CS ነው ወይስ IS ይላል። CS እና CS ምንድነው? Type ኡ ምንድነው ነው እያለ ያለው። ከዛ S small ስሰጠው ምንድነው የሚያደርገው መሰላችሁ? ሰጠነው አይደል? Small s ስሰጠው s dot TP ን ተቀብሎ type ን ተቀብሎ ወደ upper case ይቀይረዋል። ይሄንን ተምረናል፣ built-in function ኖች ላይ አይተናል። ስለዚህ ወደ ምን ይቀይረዋል ማለት ነው? To upper፣ ወደ upper case ይቀይረዋል። S ን capital ያደርገዋል ማለት ነው። ስለዚህ ካፒታል አድርጎ ነው የሚያስቀምጠው እሱ። እኛ በ small ም በ capital ቢቀበለን ምንም ችግር የለውም። እዚህ ውስጥ ካፒታል ቢገባ ችግር የለውም። Capital capital ስለሆነ ምንም ችግር የለውም ማለት ነው። ስለዚህ S ን ተቀበልነው። ከዛ enter ስንለው enter the initial amount ይለናል ማለት ነው። Initial amount፣ enter the initial amount 500 for saving ከ500 እስከ ምናምን ይላል ማለት ነው። ይሄ ነገር በነገራችን ላይ እዚህ ችግር የለውም። ዝም ብሎ deposit ያደርጋል። Check ግን አላደረግነውም። ዝም ብለን ከ500 ይላል እንጂ check ማድረግ እንችላለን። እንዳያስገባ ከዛ በታች የሆነውን ማድረግ ይቻላል። ለጊዜው 10 ብርም 100 ብርም 60 ብርም ይቀበላል ማለት ነው። ስለዚህ 666 ላድርገው። ከዛ account created አለኝ ማለት ነው። Account created አለኝ። Press any key to get started ይላል። የት ጋ ነው ይሄ ነገር? ይኸው እዚህ ጋር account created አለኝ። ከዛ space እዚች ጋር slash n ስለሌለው ነው አንድ ላይ ያደረገው። Star ም የመጣችው እቺ ስለሆነች ነው። ስለዚህ እዚህ ጋር ብታዩት star አለ እዚህ ጋር፣ እንደገና ደግሞ አንድ ላይ ነው ያደረገው፣ አዲስ መስመር የለውም። Press any key to get started ይለኛል። ምን ያደርጋል መሰላችሁ? To get started አለ እንጂ ለኛ ያሳየን እንጂ እዚህ ጋር ስራ ሰርተዋል። ምንድን ነው የሰራው? Out file ላይ write አደረገው። ማንን ነው write ያደረገው? AC። AC ማለት ምን ማለት ነው? AC ማለት deposit አለ፣ name አለ፣ account አሁን ያስገባናቸው እነዚህ አንድ ኤልያስ S 666 ያስገባናቸውን write አድርጎታል። Write ሲያደርግ አሁን እየሰራን ያለነው RAM ላይ ስለሆነ ከ RAM ላይ memory address ኡን access ያደርጋል። Address ኡን access ያደርጋል። Memory address access ሲደረግ ምንድነው ይሄ account ስለሆነ data type ኡ የ account structure ስለሆነ፣ ምክንያቱ ይሄን በጣም አይተናል። Structure ኡ account ከሆነ የዚህም data type የ pointer ኡም data type account መሆን አለበት የሚል አይተናል። ነገር ግን ይህንን address በ pointer address ስለሚፈልገው ይቀይረዋል ወደ pointer address ማለት ነው። Reinterpret cast የሚለው እቺን ነገር አጥፍታችሁ በ bracket ብታደርጉት ይሄንን ይሄን አጥፍተን፣ ይሄን እንዳለ አጥፍተን bracket ብቻ ብናስቀምጥ ያው ነው። ይሄ የተሻለ ስለሆነ ነው በዚህ way የምታዩት። How to program C++ የሚለው ላይ በዚህ way ነው የምታገኙት። ሌሎች latest መጽሐፎችም ላይ በዚህ way ታገኛላችሁ። ዞሮ ዞሮ cast ማድረግ፣ cast ማለት መቀየር፣ data type ከ integer ወደ char፣ ከ char ወደ float መቀየር ነው ማለት። ስለዚህ write የሚባለው እንደተነጋገርነው ሁለት parameter ያስፈልገዋል። አንዱ ይሄ ነው፣ address ኡ ያስፈልገዋል። የዛ value የ value address፣ የ account እና size ኡ ያስፈልገዋል ማለት size of account ያስፈልገዋል። ምናልባት size of account በጣም ቀላል ነው ለማወቅ ብትፈልጉ፣ structure ኣችሁ ላይ ስንት ነው የሚለው በጣም ቀላል ነው። Int 4 ነው። እዚህ ጋር name 50 ነው ያደረጋችሁት። እያንዳንዱ አንዳንድ ስለሆነ 54 ይሆናል። Deposit 4 ነው፣ 54፣ 58፣ 59 ይሆናል ጠቅላላ ይሄ አንድ ስለሆነ ማለት ነው። ስለዚህ write ላይ የምናገኘው ነገር ይጻፋል ማለት ነው። ስለዚህ ይጻፋል፣ መጨረሻ ላይ ይዘጋል። አለቀ። Write ይሄ ነው። አያችሁት? Write እዚህ ላይ ያበቃ። ስለዚህ write አደል call ያደረግነው። እንሄዳለን፣ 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 እንሄዳለን። ይኸው write ን call አድርገን ነበር፣ ጨረስን። Break ያደርጋል። Break from where? From the switch። ይቅርታ፣ break ያደርጋል። አዎ ይወጣል። ከየት ነው? ከ switch ኡ ይወጣል ማለት ነው። ከ switch ኡ ይወጣል ማለት የ switch ኡ ድንበር ከዚህ እስከዚህ ስለሆነ ይወጣል። ከዛ character ይጠብቀናል ማለት ነው። እስኪ እንየው። አሁን አስገብተናል አይደል? Press any key አለኝ። የሆነ character ብሰጠው እዚች ጋር ነካ ባረገው ወጣ ማለት ነው። Account created የሚለው እንዳለ ነው። እዚህ ጋር ለምንድን ነው? እቺ clear screen ስላልተጠቀምን ነው። Clear screen ማድረግ እንችላለን ማለት ነው። አሁን ያስገባነውን ማየት እንችላለን። ቀድመን ግን እዚሁ የምናስገባውን display ስናደርግ በዚሁ እያየን እንድንሄድ ይጠቅመናል የሚለውን አስባለሁ። ስለዚህ account create አድርገናል። አሁን run አደረግ፣ ድጋሚ ወጣ። ወዴት ሄደ? እዚህ ጋር መጣ። Character ኡ 8 ነው ወይ? አይደለም። ከ8 የተለየ ነው? አዎ፣ ከ8 የተለየ ነው። ስለዚህ ከ while ወደ do እንደገና ይመለሳል። ይመጣል፣ do ጋር ይመለስና ይቺን በድጋሚ display ያደርግልናል ማለት ነው። ስለዚህ አሁን display አድርጎልናል በድጋሚ። ከዛ እየጠበቀን ነው የሆነ ነገር ከነዚህ ውስጥ አንዱን እንድንሰጠው። አሁን ሁለትን እንስጠው እስኪ። አሁን ይሄ መጥቶልናል፣ ደግሞ ሁለትን እንስጠው ማለት ነው። ሁለት deposit ማድረግ ማለት ነው። ሁለት ማለት deposit ማድረግ ማለት ነው። Account create ስላደረግኩኝ deposit አደርጋለሁ። Enter the account number አለኝ። አንድ ቁጥርን ልስጠው። መጀመሪያ ያለኝን ይሰጠኛል። እዚህ ጋር መጀመሪያ ያለኝን ይሰጠኛል። ከዛ ምን ያህል ነው ማከል የምትፈልገው? እዚህ ላይ 666 ላይ ስንት ትላለህ? 4 4 6 66። እሺ፣ 444 አረኩኝ። አጋጣሚ ነው በነገራችን ላይ። ስለዚህ 444 አረኩኝ፣ deposit ማለት ነው። Record updated አለኝ። እሺ፣ update ሆነ። አዎ። ከዛ ወደሚቀጥለው ሄድኩኝ ማለት ነው። ምን ጠርቼ? Deposit ን ጠርቼ። Deposit አንደኛ num ን ይፈልጋል፣ ሁለተኛ አንድ ቁጥርን ይላል። Deposit ምንድን ነው የሚለውን እንይ ማለት ነው። አንድ ቁጥርን ያለበት ምክንያት case 1 እና case 2 deposit ስናደርግና withdraw ስናደርግ ስለሚለያይ ለማለት ያህል ነው። ስለዚህ 1 እና 2 የሚለው የመጀመሪያው deposit፣ የሁለተኛው withdrawal ነው ማለት ነው። በዚህ መሰረት deposit፣ withdrawal የሚለውን ለማሳየት ነው። እቺን function ምን ትሰራለች የሚለውን እኔ የት ጋ ነው ያለው? እቺ ያለችበት deposit የምትለዋ function ወዳለበት እንሄዳለን ማለት ነው። ስለዚህ deposit የሚባለው function አልፈነዋል፣ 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 አልፈነዋል። እሺ፣ deposit withdrawal፣ deposit withdrawal የመጀመሪያው ሁለቱም ያው ነው። Account number ያስፈልገናል ብያለሁ። ለምሳሌ account number ኡን deposit ማድረግ ትፈልጋለህ ወይ ሲለኝ አዎ አልኩት። ከዛ ሰጠሁት የ account ቁጥሬን፣ አንድ ቁጥርን ሰጠሁት። ከዛ 444 የምታስታውሱት ከሆነ ማለት ነው። Int amount አለን። Found false bool ነው፣ boolean ማለት ነው። True ወይም false የሚል መልስ ነው። እዚህ ላይ variable ነው። Object create አደረግኩኝ file fstream፣ ከዛ file dot open ከፈትኩት። ይሄን ፋይል፣ ይሄ ፋይል ለሁሉም አንድ ነው። Physical file ነው፣ የተቀመጠ ነው። ራሱን ፋይሉን ያስቀመጥኩትን ፋይል ከፈትኩትና associate አደረግኩት። ከማን ጋር? ከፋይል ጋር associate አደረግኩት። In binary mode ነው። ለ reading ም ለ writing ም ያገለግላል። ለምን? Fstream ስለሆነ ማለት ነው። ስለዚህ deposit withdrawal ያለው ለዛ ነው። ስለዚህ እዚች ጋር ምን ይላል? ፋይል ካልተከፈተ እንደዚህ not እችኛዋ ዜሮ ትሆናለች። Different from zero ከሆነ ማለት ነው። Different from zero, which is zero ከሆነ false ነው የሚሆነው ማለት ነው።
ዜሮ false ከሆነ አይሰራልንም ማለት ወደዚህ አይገባም። እንዲገባልን የዜሮ ተቃራኒን እንወስዳለን። እቺን በደንብ አንስቻታለሁ ባለፈው። ስለዚህ የዜሮ ተቃራኒ ከሆነ ይሄን ያስተላልፍልናል። Return ያደርጋል ማለት exit ያደርጋል። Function ኑ exit ያደርጋል። Exit የምትለዋ function ከእሷ ጋር ተመሳሳይነት አላት ማለት ነው። ስለዚህ አለዚያስ ይሄ ካልሆነ ወደዚህ ይመጣል። While end of file እስካልሆነ ድረስ፣ የፋይሉ መጨረሻ እስካልሆነ ድረስ፣ ተገኝቷል የሚለው false እስካልሆነ ድረስ ምን እናድርግ? አንደኛ read አድርግልኝ። ማንን read ላድርግልህ? AC ን። AC ን ከማን ላይ ላንብብ? ከፋይል ላይ። ፋይል ማለት ማን ነው? ይሄ ማለት ነው። ከዚህ ላይ አንብብልኝና ወደ AC ላይ፣ AC memory address ነው፣ reserve የተደረገ አልጋ ነው። ከዚህ ላይ ወደዚህ እናኖራለን ማለት ነው። ወደ AC እናኖራለን። Memory space አለን። ከዚህ ላይ ወደዚህ ላይ እናኖራለን ማለት ነው። Size ኡ ያው ለሁሉም ያው ነው። Size ኡ ቅድም ባሰላነው መሰረት ነው። Account number ስለሰጠነው፣ እዚህ ጋር account number ሰጥቶናል። ስለሰጠነው እናወዳድራለን። ከፋይሉ ላይ እናነባለን። Account number ኡና n እኩል ከሆኑ፣ ሰው ተጠቃሚ የሚሰጠው account number እና ይሄኛው account number እኩል ከሆኑ display ያደርግለታል ማለት ነው። ቀድሞ display ያደርጋል። ከዛስ ቅድም display አድርጎታል ቀድሞ። ከዛ option 1 ከሆነ option 2 ከሆነ ይላል። Option የምትለዋ እቺ ነች። አንድና ሁለትን ነው የሰጠነው። ስለዚህ አንድ ቁጥር ከሆነ deposit ነው ማለት ነው። ሁለት ቁጥር ከሆነ withdrawal ነው ማለት ነው። አንድ function ላይ ነው ሁለት option እየተጠቀምን ያለነው። ስለዚህ አማውንትን ሰጠነው deposit ለማድረግ። ካለው ላይ የትኛው ነው ካለው ላይ ማለት? AC dot deposit ማለት ከፋይሉ ላይ ያነበብነው የ deposit ኡ ለምሳሌ 666 ነበረ። አማውንትን ስናነብ 444ን አደረግንለት። አንድ ላይ ስንት ሆነ ማለት ነው? ወደ 1100 ምናምን። ስለዚህ 4 4 እና 666ን ደምሩት፣ ያ ይሆናል ማለት ነው። ስለዚህ ጨረስን። ምክንያቱም ሌላ ምንም የሚሰራ ስራ የለንም ማለት ነው እዚህ አካባቢ። ከዛ እዚህ ጋር ስንደርስ already ይሄ ጨረስን። -1 በ size of AC እናበዛዋለን። ምክንያታችን ምንድን ነው የሚለውን እናስብ። ምክንያቱም ምንድን ነው ብለን ስናስብ ይሄን account modify ልናደርገው ስለሆነ አንብበነው ለምሳሌ አሁን ይሄም ፋይል ስናነበው አንብበን ከጨረስነው እዚህ ጋር ነው የምንደርሰው። እዚህ ጋር ስለምንደርስ የዚህን ወደኋላ ያህል size መመለስ አለብን። -1 የምታስፈልገው ወደኋላ ለመመለስ ነው። Size ኡ የሚያስፈልገን ለማግኘት ነው። ምክንያቱም fixed fixed ስለሆነ ለምሳሌ alias የያዘው ቦታ ከዚህ እስከዚህ ቦታ ከሆነ የ alias ተነቦ ሲያልቅ እዚህ ጋር ነው የሚሆነው get pointer ኡ። Get pointer ኡ እዚህ ጋር ስለሆነ በ put pointer አማካኝነት put pointer ኡ እዚህ ጋር ስለሆነ ወደ ኋላ መመለስ ይኖርብናል። ለምንድን ነው የምንመልሰው? ወደዚህ ወደ ኋላ የምንመልሰው ለምንድን ነው? ልንጽፍ ነዋ። ስንጽፍ ይሄንን overwrite ያደርግልኛል። ለምን? Alias የሚባለው size ኡ ይሄን የሚያህል ነው memory ላይ የሚይዝልን። ይሄን ለመጻፍ ከፈለግን ወደ ኋላ መልሰን የመጀመሪያውን አጥፍተን እንጽፋለን። ለዛ ነው በ -1 የምናደርገው ማለት ነው። Static cast አድርግልኝ ነው። Int size of AC ን int አድርግልኝ ነው። ይሄን casting ነው። Cast ነው። Static int አድርግልኝ ነው። ምክንያቱም position integer ነው። Position integer ነው እንደምናውቀው። Position integer ነው ማለት position ወደፊት አድርገው ወደኋላ አድርገው ማለት ነው። ስለዚህ ቅድም በተነጋገርነው መሰረት የዚህ size ለምሳሌ ወደ 60 50 54 4 አለ፣ 58 59 አካባቢ ነው መሰለኝ የቆጠርነው structure ኡ ላይ ቅድም። ይሄው እዚህ ጋር መሄድ እንችላለን። ይሄ አራት ነው፣ ይሄ አራት ነው፣ አንድ አምስት 59 ማለት ነው። ስለዚህ ምን መሆን አለበት? 59 ያህል ወደኋላ bounce እናደርጋለን ማለት ነው። Bounce ወይም ወደኋላ እንመለሳለን ማለት ነው። የታለች account? Account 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 account። እሺ፣ ስለዚህ እዚህ ጋር ነው ወደኋላ bounce የምናደርግበት ዋናው ምክንያት ወደኋላ የምንመለስበት 59 ነው። የዚህ size 59 ነው። የማን size? የ AC size። ስለዚህ ወደኋላ 59 መመለስ አለብን። -1 time size of AC ስንል 59፣ negative 59 ይሆናል። ስለዚህ negative 59 ወደኋላ ተመለስልኝ፣ አንተ ያለኸው ቀደም ብለህ ሄደሃል። ስለዚህ ያቺን እባክህን negative 59 ወደኋላ ተመለስልኝ ብለን እያዘዝነው ነው ማለት ነው። ስለዚህ ወደኋላ ይመለስልንና ያለውን ይጽፈዋል።
ከየት ጀምሮ ነው ወደኋላ የሚሄደው? ከ current position ወደኋላ negative ይሄዳል። ባለፈው ሳስተምራችሁ positive እያረኩኝ እንትን ብየው ነበር። እዚህ ጋር ወደኋላ ከሆነ negative ነው የሚሆነው፣ ወደፊት ከሆነ positive ነው የሚሆነው የሚለውን አስተላልፋለሁ። ከዛ write እናደርጋለን። ወደ pointer ኡን መልሰ ነው የለ P put pointer ን ወደኋላ መልሰናል። ስለዚህ write ማድረግ እንችላለን። Write ስናደርገው A ሲል ምንም ችግር የለውም። ለምንድን ነው ችግር የሌለው? በቦታው ነዋ። መጀመሪያ የነበረው ጠፍቶ በቦታው ነው በአዲስ የሚያስገባው የሚለውን እናስተላልፋለን። Found true የሚለው እናገኛለን ማለት ነው። ከዛ ፋይሉ ይዘጋል። If found false, not record not found ይላል። Found ኡ ካልተገኘ፣ ይሄ ስለተገኘ ነው እዚህ ጋር true ያለው። ያው ለማሳወቅ ያህል ነው፣ user friendly ለመሆን። Function ኑ አበቃ ማለት ነው። Function ኑ ሲያበቃ የት ነው የምንመለሰው? ወደ main function። Withdraw አድርገን የለ፣ አሁን ደግሞ deposit ማነው deposit አድርገን የለ በአንድ፣ አሁን ደግሞ ሁለቱም function ኖች አንድ ናቸው። በነገራችን ላይ ይሄ deposit ለማድረግ ነው፣ ይሄ withdraw ለማድረግ ነው ማለት ነው። ስለዚህ የቀረውን በሌላ ፕሮግራም እንደዚሁ እናያለን። ለጊዜው ግን run አድርጌ ላሳያችሁና በደንብ እንድናየው ማለት ነው፣ interactive እንዲሆን። ስለዚህ እቺን option አስገባ ብሎኛል። አምስት ከመስጠት እሺ አንድ ልስጠው፣ እንደገና በድጋሚ ላስገባ። Account number ኡ ጥሩ 2 ይሁንልኝ አልኩት። ከዛ በኋላ ጆን ልበለው፣ ጆን ልበለው። ከዛ CS ነው ወይ C ነው አለኝ። C ልበለው፣ ምንም ችግር የለውም። የምታስገባውን አምጣ አለኝ። 600 አልኩት። ጨርሻለሁ። የትኛውንም key ንካ አለ። Enter ነካውለት። ከዛ እንዳለ display ላድርገው። እንዳለ display ለማድረግ እንዳያችሁት 5 ቁጥር ነው የምነካው። ስለዚህ 5 ስነካ ሙሉን display ያደርግልኛል። እዚህ ላይ ያለውን ሌሎች የነበሩትንም እንዳለ display ስለሚያደርግ ነው ከዚህ በፊት የነበረውን። ስለዚህ display ያደርግልኛል። እነዚህ ኤልያስ እና ጆን እያየን ያስገባናቸው ናቸው ማለት ነው ፋይሉ ላይ። በድጋሚ ኢንተርን ስንነካ ወደዚህ ሜኑ ይመልሰናል ማለት ነው። ከዛ withdraw እናድርግ፣ ማውጣት ፈልገናል። Withdraw ላድርግ፣ 3 ቁጥር ልስጠው። Account number ስንት ልስጠው? አንድ ልስጠው። ኤልያስ ከሚለው ላይ ልቀንስ። የኤልያስ 1100 ምናምን ነው። 110ሩን ክላው በለው፣ 110ሩን ከላውት፣ 110ሩን update አደረገ። ከዛስ ፋይልን ወይም አምስትን ሙሉ account holder list ይስጠን። 5 ስለው የኤልያስ 1100 ነበረ፣ 110ሩን አነሳውለት። ስለዚህ ስንት ሆነ ማለት ነው? 1000 ሆነ ማለት ነው። Balance inquiry ይላል። Balance inquiry specific ስለ አንድ ሰው ለመስጠት ከፈለግን ነው። 4 ቁጥርን ስንነካ 4 ቁጥር የ account number ኡን ማስገባት ግድ ይለኛል። የኤልያስን ስጠኝ ብለው የኤልያስን ይሰጠኛል። 1000 ነው ያለ ይላል። Press any key ምናምን ይላል። ይሄኛው ዝም ብሎ ተደጋግሞ ነው፣ ምንም የ cout ነው፣ ማስተካከል ይቻላል የሚለውን መልእክት አስተላልፋለሁ። በድጋሚ this is Ethio Programming YouTube channel። የሚቀጥለው ላይ በበለጠ እያንዳንዱን ኮድ እናያለን ማለት ነው። Delete ሲያደርግ እንዴት ነው የሚያደርገው የሚለው trick አለው። Simple ነው ግን እንየው፣ ምን ችግር አለው። Subscribe አድርጉ፣ like አድርጉ፣ share አድርጉ እንላለን ቀጣይነት እንዲኖረው። Bye bye።